ስለ ግዙፉ WA ኩባንያ ምን ያህል ያውቃሉ? ሰውየው ከቱጃርነቱ ጎን ዝነኛም ቢጤ ናቸው። ፍራንክ ማጨቅና ፊት ማሳወቅን እንደ እርሳቸው የተካነበት የለም። በሙዚቃ ክሊፕ ላይ ያለጠለጠ ዳሌ እንጂ ጉንጩ ያበጠ ሀብታም ማየት እምብዛም ባይለመድም እርሳቸው ግን ከአንድም ሁለት ጊዜ በሙዚቃው መድረክ ብቅ ብለዋል። ዛሬ ደግሞ በደብረ ማርቆስ ከተማ ሀገሬው ሽር ብትን የሚልበትን አውራ ጎዳና በስማቸው ስም ወጥቶለታል። ከሀገራዊ ስጋቶችና ችግሮች ጀርባ ደራሽ የሆነ ረጅም ክንዳቸው በብዙዎች ዘንድ ይታወቃል። ይህ ልባም ባለጸጋ መስራት ብቻ ሳይሆን መካፈልን አስተምሯል ሲሉ ነበር ጠቅላይ ሚኒስትሩ ስለ ዝነኛው ባለሀብት ንግግራቸውን የጀመሩት። የቱጃሩ ወላጅ እናት ወይዘሮ አለምዬ ልጃቸው ከስኬት ማማ ላይ በተገኘበት ዕለት ከመድረክ ላይ ቆመው ልጅ አለሜ ስራው ለሀገርና ለሕዝብ ይትረፍ፣ ልዑል እግዚአብሔር ሀገራችንና ሕዝባችንን ይጠብቅልን፣ ሀገራችንን ሰላም ያርግልን፣ ያፋቅረን፣ አይለየን፣ ክፉን ያርቅልን፣ የእርቅ የይቅርታን ልብ ይስጠን ሲሉ የእናት ምርቃታቸውን አዥጎድጉደዋል። እኛም ለእናት ምኞታቸው አሜን እያለን ወግ እንቀጥል። የዘይት ነገር ፍም እሳት በሆነባት ኢትዮጵያ ድንገተኛ ክስተት የሆነው WA የምግብ ዘይት ኮምፕሌክስ 5.2 ቢሊዮን ብር ፈጅቶ ደብረ ማርቆስ ላይ የተመረቀ እጅግ ግዙፍ ፋብሪካ ነው። በደብረ ማርቆስ ከተማ የተገነባው ይህ ፋብሪካ በቀን 1 ሚሊዮን 350 ሺህ ሊትር ዘይት የማምረት አቅም አለው። 1500 ሰራተኞችን መቅጠር የቻለ ሲሆን በሁለት እግር የቆመ ዕለት በሶስት ፈረቃ የሚሰሩ 6000 ሰራተኞች ይኖሩታል ተብሏል። ያኔ በአንድ ቀን ውስጥ የሚያመርተው የዘይት መጠን ወደ 1.3 ሚሊዮን ሊትር ከፍ ይላል። ይህ ግዙፍ ፋብሪካ በአንድ ዓመት 18 ቢሊዮን ብር የሥራ ማስኬጃ ወጪ እንደሚኖረው ቢጠበቅም አቶ ወርቁ ግና ወጪ ተፈርቶ ሳይሰራ አይታደር ብለዋል። እንደ ባለ ሀብቱ እቅድ ቢሆን በ2018 ዓ.ም ከሀገር ውስጥ የዘይት ፍጆታ 60%ቱን በዚህ ፋብሪካ ይሸፈናል። ከዘይት ምርቱ 40% ደግሞ የሰሊጥ ዘይት እንደሚሆን ተነግሯል። ግዙፉ WA ማን ነው? ምንስ አለው? ይህ ምህጻረ ቃል በቱጃሩና በአባታቸው ስም መነሻ የተሰየመ ሲሆን በስሩ በርከት ያሉ የንግድ ተቋማትን ታቅፏል። ከእነርሱም ውስጥ WA የምግብ ዘይትና ማምረቻ ፋብሪካ ኃላፊነቱ የተወሰነ የግል ማህበር። ይህ አዲሱ ብዙ የተባለለት የዘይት ማምረቻ ሲሆን የፋብሪካው የምርት አይነቶች ባለ 1 ሊትር፣ ባለ 3 ሊትር፣ ባለ 5 ሊትር፣ ባለ 10 ሊትር እና ባለ 20 ሊትር ዘይት በከፍተኛ ጥራትና ቴክኖሎጂ አምርቶና አሽጎ ለገበያ ያቀርባል። ወርቁ ሜካናይዝድ እርሻ ኃላፊነቱ የተወሰነ የግል ማህበር። ወርቁ ሜካናይዝድ እርሻ ኃላፊነቱ የተወሰነ የግል ማህበር ከአማራና ቤንሻንጉል ክልል 2000 ሄክታር መሬት ተረክቦ የማምረት ስራ ጀምሯል። ኩባንያው ባለው ጥሩ አፈጻጸም ተጨማሪ 20 ሺህ ሄክታር የእርሻ ቦታም አግኝቷል። በአሁኑ ወቅት አኩሪ አተር ምርት ተሰብስቦ ለ WA ዘይት ፋብሪካ እየቀረበ ሲሆን የተመረተውም የሩዝ ምርት ለገበያ ይቀርባል። ወርቁ አስመጪና ላኪ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር። ወርቁ አስመጪና ላኪ ላለፉት 5 ዓመታት 5 ቢሊዮን ብር 200 ሚሊዮን የአሜሪካ ዶላር የሚሆን ግብይት አከናውኗል። ኩባንያው እንደ አውሮፓውያን አቆጣጠር በ2015 የተቋቋመ ሲሆን ፓልም ዘይት በማስመጣት ሀገር ውስጥ ያለውን ገበያ የማረጋጋት ስራ አከናውኗል። የቅባት እህሎችና ጥራጥሬዎችንም ወደ ውጭ ይልካል። ወርቁ ሪል ስቴት። ወርቁ ሪል ስቴት የተመሰረተው እንደ አውሮፓውያን አቆጣጠር በ2016 ሲሆን በዘርፉም 3.5 ቢሊዮን ብር መዋለ ንዋይ ወጥቶበታል። በአዲስ አበባ ቦሌ፣ ልደታ፣ ገርጂ፣ ወሎ ሰፈር እናም በአማራ ክልል ደብረ ማርቆስ፣ ደብረ ወርቅ 49 የንግድና የአፓርታማ ህንፃዎች ባለቤት ሲሆን የተለያዩ አገልግሎት በመስጠትም ላይ ይገኛል። ጎልድ ስታር አቪዬሽን። ጎልድ ስታር አቪዬሽን እንደ አውሮፓውያን አቆጣጠር በ2019 በ40 ሚሊዮን የአሜሪካ ዶላር የተመሰረተ ሲሆን ዋና ዓላማውና ራዕዩ የአቪዬሽን ኢንዱስትሪውን ሄሊኮፕተሮችን በማከራየት ለሀገር ውስጥ ሆነ ለውጭ የንግዱ ማህበረሰብ አገልግሎት መስጠት ነው። ወርቁ ፔትሮሊየም። ወርቁ ፔትሮሊየም ኩባንያ በአሁኑ ወቅት ሁለት የነዳጅ ማጠራቀሚያና ሁለት የነዳጅ ማደያዎች በአማራ ክልል በምስራቅ ጎጃም ዞን ደጀንና ደብረ ወርቅ ከተማ ተገንብተው አገልግሎት እየሰጡ ይገኛል።
በደጀን የሚገኘው ዲፖ 1 ሚሊዮን ሊትር ነዳጅ የመያዝ አቅም ሲኖረው በብቸና ያለው ማደያም 250 ሺህ ሊትር የመያዝ አቅም አለው። WA የማዕድንና ምርት። WA የማዕድንና ምርት የተቋቋመው በ2020 ሲሆን ኩባንያው የተሰማራባቸው የሥራ ዘርፎች ለግንባታና ተዛማጅ አገልግሎት የሚሆኑ የእብነ በረድ፣ የግራናይት፣ የድንጋይ ከሰል፣ የወርቅ፣ የከበሩ ማዕድናትና የመሳሰሉትን በማምረት ለሀገር ውስጥና ለውጭ ገበያ ለማቅረብ ዓላማ አድርጎ ነው። ወርቁ ትራንስፖርት። ወርቁ ትራንስፖርት እንደ አውሮፓውያን አቆጣጠር በ2018 የተመሰረተ ሲሆን ዓላማውም ደረቅና ፈሳሽ ጭነትን ከጅቡቲ እስከ ደረቅ ወደብና ወደ ተለያዩ የሀገሪቱ ክፍሎች ለማጓጓዝ ነው። በአሁኑ ወቅት አምስት የደረቅ ጭነት ማጓጓዣና አምስት የፈሳሽ ጭነት ማጓጓዣ ተሽከርካሪዎች አሉት። ተጨማሪ 100 ተሽከርካሪዎች፣ 35 የፈሳሽና 65 የደረቅ ጭነት መዋለ ንዋይ ተመድቦ በግዢ ሂደት ላይ ነው። ውሃሃ የውሃ ማጣሪያና ማሸጊያ ፋብሪካ። በታሪካዊቷና በውቢቷ ባህር ዳር እንደ አውሮፓውያን አቆጣጠር በ2019 የተቋቋመው ውሃሃ የውሃ ማጣሪያና ማሸጊያ ፋብሪካ ከፍተኛ መዋዕለ ንዋይ በማውጣት WA ኢንቨስትመንት ግሩፕ ከፍተኛ ባለድርሻ ነው። ኩባንያው በአሁኑ ወቅት ከ100 በላይ ለሆኑ የአካባቢው ነዋሪዎች የሥራ ዕድል ፈጥሯል። ምርቱም በዋናነት በአማራ ክልል በማቅረብ ላይ ይገኛል። ፋብሪካው የተገነባበት ቦታም 25,000 ካሬ ሜትር ስፋት ያለውና ከ250 ሚሊዮን ብር በላይ ኢንቨስት የተደረገበት ሲሆን በሰዓትም 20,000 ፕላስቲክ ውሃ ማምረትና ማሸግ ይችላል። ሰላ ጎጃም የምግብ ዘይት ፋብሪካ። ሰላ ጎጃም የምግብ ዘይት ፋብሪካ የተመሰረተበት ዓላማው ጤናማና የተመጣጠነ ንጥረ ነገር ይዘት ያለው የምግብ ዘይት ለኢትዮጵያ ማቅረብ ሲሆን በቀን 10,000 ሊትር ዘይት የማምረት አቅም አለው። WA ኢንቨስትመንት ግሩፕ 50% ባለድርሻ ነው። WA የሲሚንቶ ፋብሪካ ኃላፊነቱ የተወሰነ የግል ማህበር። WA የሲሚንቶ ፋብሪካ ነሐሴ 2012 ዓ.ም ተመሰረተ። የማምረት አቅሙም 12,000 ቶን ክሊንከር የተባለ የሲሚንቶ ግብዓት በቀን ማምረት የሚችል ሲሆን ይህም ወደ ሲሚንቶ ሲቀየር 18,000 ቶን ወይንም 180,000 ኩንታል ሲሚንቶ በቀን ማምረት አቅም ይኖረዋል። በዓመት የማምረት አቅሙ ደግሞ 5.4 ሚሊዮን ቶን ሲሚንቶ ወይም 54 ሚሊዮን ኩንታል ይሆናል። የፋብሪካውን ቦታ በአማራ ክልል ምስራቅ ጎጃም ዞን በደጀን ከተማ አስተዳደር ቆንጨር ሳሳ በርሄ ቀበሌ በ150 ሄክታር መሬት ላይ የሚገነባ ይሆናል። WA የምግብ ዘይትና ማምረቻ ፋብሪካ ምን የተለየ ነገር አለው? በፋብሪካ ውስጥ በዳይሬክተሮች ቦርድ ተሳታፊ የሆኑ ግለሰብ ስለ ግዙፉ ፋብሪካ ይህንን ብለዋል። ከ5 ቢሊዮን ብር በላይ ኢንቨስትመንት እንደፈጀ የተነገረለት ይህ ፋብሪካ የጥሬ እህል ማበጠሪያና ማዘጋጃ፣ ዘይት መጭመቂያ፣ ዘይት ማጣሪያ፣ ከፋጉሎ ዘይት ማጠቢያና ዘይት ማሸጊያ ክፍሎች ያሉት ሲሆን ደረጃውን የጠበቀ የዘይት አመራረት ቴክኖሎጂ በመጠቀም ጥራት ያለው የምግብ ዘይት የሚያመርት ነው። በዳይሬክተሮች ቦርድ አባልነት የምሳተፍበት የዚህ ፋብሪካ የምርቃት ስነ ስርዓት ላይ ለመገኘት ፋብሪካው የሚገኝበት ደብረ ማርቆስ ከተማ ተገኝቼ በፕሮግራሙ ላይ ተሳትፌያለሁ። በጉብኝታችን ወቅት የሰሊጥ ዘይት ሲመረት ነበረ። ፕሮግራሙ የዘይት ፋብሪካው ባለቤት አቶ ወርቁ አይተነው ባደረጉት ንግግር የተጀመረ ሲሆን በንግግራቸውም ለስራው መሳካት ትብብር ያደረጉላቸውን የመንግስት አካላትና ግለሰቦችን አመስግነዋል። 13 ዓመት ከ5 ወር በእስር ቤት የቆዩት አቶ ወርቁ አይተነው በእስር ቤት ጨለማ ውስጥ ሆነው የሚታያቸው ብርሃን እንደነበር በመጥቀስ ትልቅ ፕሮጀክት ለመስራት የወጠኑት እስር ቤት ሆነው እንደነበረ ጠቅሰዋል። በፕሮግራሙ መሃል የአማራ ክልል ፕሬዝዳንት፣ የንግድና የኢንዱስትሪ ሚኒስትር፣ የደብረ ማርቆስ ከንቲባ ንግግር አድርገዋል። የአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገር ባደረጉት ንግግርም ከእንግዲህ ሰሊጥን ጨምሮ ሌሎች የቅባት እህሎች በጥሬው ኤክስፖርት እንዳይደረጉ በፖሊሲ እንዲወሰን ለጠቅላይ ሚኒስትሩ ጥያቄ አቅርበዋል። ጠቅላይ ሚኒስትር አብይ በፕሮግራሙ መዝጊያ ባደረጉት ንግግርም የስድስተኛ ክፍል ተማሪ የሆኑት አቶ ወርቁ አይተነው ልበ ብርሃን ናቸው ብለዋል። ይህንን የሰሙ አንድ የቦርድ አባል በወዳጅነት ሁለት ክፍል አሻሽለውላቸዋል ብለው ቀልደዋል። እኔም ከዚህ ቀደም አቶ ወርቁ የነገሩኝ አራተኛ ክፍል ድረስ መማራቸውን ነው።
በፕሮግራሙ ላይ 1500 ግራም የአልማዝና የወርቅ ሐብል ከአራት የአማራ ክልል ባለሀብቶች ለአቶ ወርቁ የተበረከተ ሲሆን፣ የደብረ ማርቆስ ከተማም ከኪዳነ ምሕረት ቤተ ክርስቲያን አንስቶ እስከ ፋብሪካው ቅጥር ግቢ ድረስ ያለውን መንገድ በአቶ ወርቁ ስም እንዲሰየም አድርጓል። በደብረ ማርቆስ ከተማም ለመኖሪያ ቤት መስሪያ የሚሆን 1000 ካሬ ሜትር ቦታና የወርቅ ሐብል በስጦታነት ሰጥቷቸዋል። በፕሮግራሙ ላይ በርካታ ባለስልጣናት የወርቅ ሐብል የተሸለሙ ሲሆን፣ ዶክተር አብይም የወርቅ ሐብልና የበላይ ዘለቀን ምስል የያዘ ፍሬም ተሸልመዋል። ዶክተር አብይ የተሰጣቸውን የሐብል ሽልማት ለሌላ ባለስልጣን አሳልፈው የሸለሙ ሲሆን፣ የበላይ ዘለቀን ምስል ግን ለማንም ሳልሸልም ይዤው እሄዳለሁ ብለዋል። በፕሮግራሙ ላይ የአካባቢው ማህበረሰብ፣ ተጋባዥ እንግዶችና በርካታ አርቲስቶች ተሳትፈዋል። ፋብሪካው በቀን ከ1.3 ሚሊየን ሊትር በላይ ዘይት አሽጎ እንደሚያወጣና የዘይት ምርቱም ወርቅ በሚል ስያሜ ለገበያ እንደሚቀርብ ተገልጿል። WA Group ጎልድ ስታር አቪዬሽንን ጨምሮ የበርካታ የንግድ ድርጅቶች ባለቤት ነው። ትጉ መሆኑ ለተመሰከረለት ባለሀብት መልካም ዕድል፣ እንዲሁም የዘይት ነገር ህልም ለሆነበት የአገሬ ሰው መልካም ነገን እየተመኘው የዛሬን በዚህ ላብቃ። ፈጣሪ ኢትዮጵያንና እኛን ህዝቦቿን ይጠብቀን። ቻናላችንን subscribe እያደረጉ የየዕለት መሰናዷችንን ይቋደሱ።